አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቻችን እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ የኪታቡ ተውሂድን ደርሳችን ይዤ ብቅ ብያለሁ። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመዋላ ወበዕድ። ባቡ ዱዓ። ይህ ባብ ወይም ደግሞ ርዕሱ ስለ ዳዕዋ ማድረግ ነው፣ ጥሪ ማድረግ ኢላ ሸሃደቲ አላ ኢላሃ ኢላላህ፣ ወደዚች ቃል ማለት ነው። ኢላ ሸሃደቲ ወደ መመስከር፣ አላ ኢላሃ በእውነት በሐቅ የሚያመልኩት አምላክ የለም፣ ኢላላህ ከአንድ አላህ በስተቀር ወደምትለዋ ቃል፣ በዚች ቃል ሰዎች እንዲመሰክሩና ኢቅራር እንዲያደርጉ እንዲያምኑ ሰዎችን ጥሪ ማድረግና ዳዕዋ ማድረግ። ጠይብ፣ ወቀውሉላሂ ተዓላ፣ አላህ ስብሓነሁ ወተዓላ ቃሉ ቁል በል ያ ሙሐመድ፣ በል ያ ሙሐመድ፣ ሃዚሂ እቺ ሰቢሊ፣ ሃዚሂ እቺ በማለት ኢሻራ ወደ ማን ነው ሲባል ማ ጃአ ቢህ ነቢይ ሰለላሁ ዐለይሂ ወሰለም ሚን አልዒባደቲ ወዳዕዋ፣ ነቢዩ ይዘው የመጡት ወዚፋ፣ ሸራኢዕ፣ ህግጋት፣ መመሪያ፣ ተውሒድ፣ ሱና ይሄን ማለት ነው። ይህ ያለሁበት የተላኩበት ወዚፋ የተሰጠኝ ኃላፊ ቁል ሃዚሂ እቺ እኔ ይዤ የመጣሁበት የተላኩበት ሰቢሊ መንገዴ ነው። ቢማዕና ጠሪቂ መንገዴ ነው፣ ወደ አላህ የምጓዝበት፣ ወደ አላህ የማቀናበት። አድዑ ብቻዬንም አይደለም ማቀናው፣ እጠራለሁኝ፣ እጋብዛለሁኝ፣ ጥሪ አደርጋለሁኝ። ኢለላህ ወደ አላህ ሰዎችን ጥሪ አደርጋለሁኝ። ወደ ራሴ አይደለም፣ ወደ ሌላም አይደለም። ዳዕዋ የማደርገው ጥሪ የሚያደርገው ወደ አንድ አላህ ብቻና ብቻ ነው። አድዑ እጠራለሁ፣ ኢለላህ ወደ አንድ አላህ ብቻ፣ ዓላ በሲረቲን ዳዕዋን ሳደርግ በጭፍንና በመሐይምነት በጅህልና ተላብሼ አይደለም፣ ነገር ግን እውቀትን ዒልምን ተላብሼ ነው። ዓላ በሲረቲን ቢማዕና ዓላ ዒልሚን እውቀትን የተላበስኩ ሆኜ፣ እውቀትን የተሞረከዝኩ ሆኜ ይሄንን የምጠራውን ነገር ዳዕዋ የማደርግለትን ነገር ሰዎችን የምጋብዘውን ነገር መጀመሪያ እኔ ስለሱ እውቀቱ ላይ የተሞረከዝኩ ሆኜ ስለሱ ያወቅኩና በጥልቅ ያወቅኩ ሆኜ ማለት ነው። አድዑ ኢለላህ ወደ አላህ እጠራለሁኝ፣ ዓላ በሲረቲን ዓላ ዒልሚን ሚማ አድዑ ኢለይህ ጥሪ የማደርግለትን ነገር መጀመሪያ ያወቅኩ ሆኜ ብሸርዕ ማለት ነው። ሰዎችን ጥሪ ስታደርግ አንተ መጀመሪያ ምንድን ነው ይሄ የምትጠራበት ነገር ልታውቅ ይገባል። እውቀቱን ሊኖርህ ይገባል። ጠይብ፣ ዓላ በሲረቲን የሚለው ነገር ታዲያ ዒልመን ሸርዕይን ብቻ አይደለም ይላሉ ዑለማዎች። ዓላ በሲረቲን ሚን አሸርዕ ወዓላ በሲረቲን ሚን ሓል ልመድዑው ወዓላ በሲረቲን ወከይፈ ትውሲሉ ዳዕዋ ኢላ ለዚ ተድዑህ፣ ይህን ሶስቱንም ያካትታል ይላሉ። አንደኛ ስለምጠራው ዒልመን ሸርዕይን ማወቅ አለብህ ዳዕዋ ስታደርግ። ሁለተኛ የሰውየውን ሓል ተጨባጭ ሁኔታ ማወቅ አለብህ ይላሉ። በምን መልኩ እንዲሁም ደግሞ በምን መልኩ ነው ሰውየውን ጥሪ ዳዕዋ ልታደርስለት የምትችለው፣ ይህንን ልታውቅ ይገባል ይላሉ። ልክ አሁን ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን ሲልኩት የሰዎችን ተጨባጭ ሁኔታ ወደ ማን ነው እየሄደ ያለው፣ በምን መልኩ ነው ጥሪ የሚያደርግላቸው የሚለውን እንዳስተማሩት። ኢዘን መጀመሪያ ዳዕዋ ስታደርግ አንተ ዳዕዋ የምታደርገውን ነገር እወቅ። አንተ ራስህ ተጥቢቅ የሚያደረግክበትና የሰራህበት ልትሆንም ይገባል። በሁለተኛ ደረጃ የሰውየውን ተጨባጭ ሁኔታ ሓሉን ልታውቅ ይገባል። ይህ ሰውዬ ዳዕዋ ስታደርግለት የሕታጁ ኢለ ሊን አም ኢለ ሽዳ፣ በጣም በጠንካራና ጡንቻህን ነፍተህ በኃይል ጥሪ የምታደርግለት ሰው ነው ወይንስ ለስለስ ብለህ የምታደርስለት ሰው ነው? ሰዎች ይለያያሉ። ፈሁናከ መን የሕታጁ ኢለ ሊን፣ እዛ ጋር ሰዎች ይኖራሉ ለስለስ ባለ ሁኔታ ለዘብ ባለ ሁኔታ ዳዕዋ ልታደርግላቸው የሚገባ የሆኑ ሰዎች አሉ። ወሁናከ መን የሕታጁ ኢለ ሽዳ፣ እዛ ጋር በግድ ደግሞ በግድ ያኒ የምታደርግላቸው ሰዎች ይኖራሉ። ስለዚህ ልክ ነቢዩ ሰለላሁ ዐለይሂ ወሰለም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ በቁዋ ይቀይር ብለዋል። እዛ ጋር ቢየዲህ ፈኢን ለም የስተጢዕ ያንን ካልቻለ ፈቢሊሳኒ በምላሱ በማድረስ ብቻ፣ ፈኢን ለም የስተጢዕ በምላሱ መናገር ካልቻለ ፈቢቀልቢህ በቀልብ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን የዳዕዋ ሕክማ ጥበቡ ይለያል። እዛ ጋር ያኒ ሽዳ የሚያስፈልገው ሰው ይኖራል። እዚህ ጋር ደግሞ ለስለስ ያለን ቃል የምታደርስለት የሰው አይነት ይኖራል። ኢዘን አንድን ሰው ዳዕዋ ስታደርግለት ይህ ሰው የትኛውን የዳዕዋ ጥሪ ነው የሚፈልገው? ለስለስ ያለን ፈገግ ያለን ዳዕዋ ነው የሚፈልገው ወይስ ጠንከር ያለ ዳዕዋ የሽዳ ያለበት ነው የሚፈልገው? ከዛሊከ በምን መልኩ ነው ዳዕዋ ልታደርስለት የምትችለው? የግድ ዝም ብለህ መናገር ብቻ አይደለም፣ በምን መልኩ ቀልቡ ልታስገባ ትችላለህ የሚለውን ተፈላስፎ ያኒ ምርመራ ማድረግ መቻል አለብህ። ይሄንን ማወቅ አለብህ ይላሉ። ጠይብ አድዑ ኢለላህ ወደ አላህ እጠራለሁኝ፣ ዐላ በሲረቲን ዐላ ዒልሚን ኢለላህ ወደ አላህ እጠራለሁኝ ሲባል ወሁናክ ይሄም ዳዕዋ ለሁለት ይከፈላል። እዛ ጋ ወደ አላህ ብቻ ጥሪ የሚያደርጉ አሉ። ሌላ ሰዎች ደግሞ ወደ ራሳቸው ወይም ወደ ሌላ አካል ጥሪ የሚያደርጉ አሉ ማለት ነው። ኢዘን ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ ብቻ ጥሪ የሚያደርጉ እንጂ ወደ ራሳቸው ወይ ወደ ሌላ ጥሪ የሚያደርጉ አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም እዛ ጋር ሰዎች ይኖራሉ። ባዕዱ ዑለማ ፈቀድ የድዑ ኢለል ሐቅ ይላሉ። ወደ ሐቅ የሚጠራ ሆኖ ነገር ግን የኔን ካልተቀበሉኝ ብሎ የሚቆጣ ሰው አለ ይላሉ። የኔን ካልወሰዱልኝ ብሎ ይሄ ለይሰ ዳዒን ኢለላህ ወደ አላህ የሚጠራ አይደለም፣ በዚህ ከተቆጣ ማለት ነው። ሰዎች ሊቆጡ የሚገቡት ለሐቅ ብቻ ነው። ሐቅን ለምን አልተቀበለም የሚለው ነው እንጂ ሊያስቆጣ የሚገባው የኔን ካልወሰደ በቃ የኔን ከሆነማ አንተ ወደ ራስህ ተጣሪ ነህ ማለት ይሆናል ይላሉ ዑለማዎች። ስለዚህ አድዑ ኢለላህ ወደ አላህ እጠራለሁኝ ዐላ በሲረቲን ዐላ ዒልሚን ማለት ነው። ጠይብ ታዲያ አና እኔና ወመን ተበዐኒ መንገዴን የተከተለ ሁሉ ማለት ይሆናል። እኔና መንገዴን ይሄንን ሱናዬን የተከተለ ሁሉ ነድዑ ኢለላህ ዐላ በሲረቲን ማለት ይሆናል። አና እኔና ወመን ተበዐኒ የተከተለኝና ያመነብኝ ሁሉ ጥሪ እናደርጋለን፣ ዳዕዋ እናደርጋለን ማለት ይሆናል። ስለዚህ እኔና ተከታዮቼ ወደ አላህ ዳዕዋ እናደርጋለን ዐላ በሲራ በሐቅ ላይ ተሞርክዘን በእውቀት ላይ ተሞርክዘን። ወዐን ኢብኒ ዐባስ ረዲየላሁ ዐንሁማ አላህ ይወደለትና አነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለማ በዐሰ የላኩና የቀሰቀሱ ጊዜ ሙዓዘን ኢለል የመን ወደ የመን የላኩት ጊዜ ቃለ ለሁ ለየመን አሉት ኢነከ አንተ እኮ ያ ሙዓዝ አሉት ሲያስጠነቅቁት ታእቲ የምትሄደው ያለኸው ወይም ደግሞ የምትመጣ ያለኸው ቀውመን ሰዎችን ነው፣ ጎሳዎችን ነው። ሚን አህሊል ኪታብ ከመጽሐፍ ባልተቤት የሆኑ ለመጽሐፍ ባልተቤት የሆኑ ሰዎችን ነው የምትመጣ ያለኸው። እየሄድክባቸው ያለኸው ሰዎች የመጽሐፍት ባልተቤት ናቸው፣ እውቀት ያላቸው ናቸው፣ የተውራት ሰዎች ናቸው፣ የኢንጂል ሰዎች ናቸው። እዛ ጋር የመን ውስጥ በዛን ጊዜ በጣም በዝተውና ጎልተው የሚገኙት የየመን ነዋሪያኖች አብዛኞቻቸው አይሁዳዎችና ነሷራዎች ነበሩ ይላሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አሁን ዳዕዋ ሊያደርግላቸው እየሄደ ነው ያለው። በምን መልኩ ነው ዳዕዋ ሊያደርግላቸው የሚገባው? በቀጥታ ጦር ነው የሚያነሳባቸው? በቀጥታ ይዘምትባቸዋል ወይስ? አሁን ከፍያውን ልንማር ነው ማለት ነው። ኢነከ አንተ እኮ ታእቲ የምትሄድ ያለኸው ቀውመን ሰዎችን ጎሳዎችን ነው። ሚን አህሊል ኪታብ የመጽሐፍት ባልተቤቶች አይሁዳዎችና ነሷራዎች ናቸው። የዕልም ሰዎች ናቸው። እውቀት ያላቸው ናቸው። ከአንተ በፊት ብዙ የሚያውቁ ናቸው። ጠይብ እነዚህን ሰዎች ስትሄድባቸው ጥበብን ተጠቀም ነው አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ያ አላህ ኢዘን ብዙ እነሱ የሆነ የሹብሃ የጥያቄ አይነት ሊያመጡብህ ይችላሉና ለዛም መጀመሪያ ተዘጋጅ፣ አስብበት ማለትን ነው የሚያስይዘው ይላሉ። ታዲያ ፈልየኩን መሆንም አለበት አወለ ማ ተድዑሁም ኢለይህ የመጀመሪያ ጥሪክ፣ የመጀመሪያ ዳዕዋክ፣ የመጀመሪያ ግብዣክ ሊሆን ይገባል። ጠይብ ሸሃደቲ አን ላ ኢላሃ ኢለላህ ወደዚህ ጥራቸው።
ሌላ ምንም ነገር ሳትል ቂድማ ለወደዚህ ነው የምጠራቸው። እሽሀዱ በላቸው፣ መስክሩ፣ በእውነት በሐቅ የሚያመልኩት አንድ አላህ ብቻ ነው ወደሚለው ጥሪ ጥራቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጠይብ፣ ወፊ ሪዋየትን በሌላ ዘገባ ላይ ኢላ አን ዩወሒዱ ላህ አላህን አንድ አድርገው እንዲያመልኩ፣ ማሻረክን ይተው፣ ከማሻረክ ይተውብቱ፣ ይጸጸቱ፣ ወደዚህ ጥራቸው። አላህን ብቻ አምልኩ በላቸው፣ አላህን ብቻ ተገዙ በላቸው። ኢላ አን ዩወሒዱ ላህ አላህን አንድ አርገው ከሌላ አማልክት ነጥለው እሱን ብቻና ብቻ እንዲያመልኩ ጥሪ ያደርግላቸው አሉ። ፈኢንሁም ታዲያ እነሱ እኮ አጣዑከ እሺ ቢሉህ ሊዛሊከ ለዚህ ጥሪክ፣ ለተውሒድ ጥሪክ፣ ለሸሃደት አን ላ ኢላሃ ኢለላህ ጥሪክ፣ ለዚህ ዳዕዋክ እሺ ብለው ቢቀበሉክ ፈአዕሊምሁም ከዛ ቀጥለህ አሳውቃቸው አነ አላህ አላህ እኮ ኢፍተረض ዐለይሂም በእነሱ ላይ የደነገገ መሆኑን አሳውቃቸው። ኸምሰ ሰለዋቲን አምስት አውቀት ሶላት እንዲሰግዱ በእነሱ ላይ የደነገገና የግድ ያደረገ መሆኑን አሳውቃቸው። ፊ ኩል የውሚን በየቀኑና ወለይለቲን በየሌሊቱ አይሉት ነቢዩ ሰለላሁ ዐለይሂ ወሰለም። ጠይብ፣ ያው እዚህ ላይ ነው ያቆምነው። ከዚህ ተነስተን ደግሞ ኢንሻአላህ ለቀጣይ ከቅዳሜ የምንነሳ ይሆናል። ሀዛ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።